ክፍል 3 ባለፈው እንደከፈልኩላችሁ ለማስታወስ መጽሐፉን በሶስት ከፍለነዋል። ሶስቱን controversial ሀሳቦች ወይ ደግሞ ሶስቱን አነጋጋሪ ሀሳቦች በሚል እነዛን አንደኛው ከምዕራፍ 1 ከቁጥር 26 እስከ 38 ያለው ነው። እሱ ደግሞ ምንድን ነበረ? በማርያም እና በመልአኩ ገብርኤል መሀል የነበረው conversation እና ወይም ደግሞ ንግግር፣ የተለዋወጡት ንግግር አንደኛው እሱ ነበረ ያየነው። ሁለተኛው ደግሞ ያየነው ደግሞ በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 39 ጀምሮ ከዛ ቀጥሎ 39 እስከ 45 ድረስ ያለውን ሀሳብ ነው ያየነው። ከ39 እስከ 45 ያለውን ሀሳብ አንድ ላይ አይተናል። እሱ ደግሞ ምንድን ነበር ያየነው ባለፈው? በማርያምና በኤልሳቤጥ መሀል የነበረውን ንግግር ነው እና በዛ መሀል የተፈጠሩትን ነገሮችን ለማየት ሞክረናል። አሁን ደግሞ የመጨረሻውንና ሶስተኛውን ክፍል ነው አብረን የምናየው። እሱ ደግሞ ምንድን ነው? እሱ ደግሞ የምናገኘው ከሉቃስ ወንጌል ላይ ምዕራፍ 1 እዛው ምዕራፍ ላይ ከቁጥር 46 እስከ ቁጥር 55 ድረስ ያለውን ነው አብረን የምናየው ማለት ነው። በዚህ ክፍል ውስጥ እግዚአብሔር ምንድን ነው የሚያስተምረን ወይም ደግሞ እግዚአብሔር ቃል ምንድን ነው እዚህ ላይ የጻፈው የሚለው ነው አብረን የምናየው። ይሄ ክፍል በብዙ ጊዜ የሚጠራው የማርያም መዝሙር ተብሎ የሚጠራው ክፍል ነው ማለት ነው። እዚህ ጋር ማርያም እና ኤልሳቤጥ ከተነጋገሩ በኋላ ማርያም የምትሰጠው response ነው፣ ወይም ደግሞ በውስጧ ያለውን ነገር አወጥታ የምትናገርበት መዝሙር ነው ማለት ነው። ይህ መዝሙር ቁጥር 46 ላይ ይጀምራል። ከቁጥር 46 ጀምሮ እንደዚህ የሚል ሀሳብ እናገኛለን ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 46 እንደዚህ ይላል። ማርያምም እንደዚህ አለች። ሀሳቧን ስትጀምር፣ መዝሙሯን ስትጀምር እንደዚህ አለች። ነፍሴ ጌታን ምን ትለዋለች? ታከብረዋለች። መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና አለች። ከዛ ቀጥልና ደግሞ እነሆም ከዛሬ ጀምሮ ትውልድ ሁሉ ምንድነሽ ይሏታል። ምንድነኝ ይሉኛል አለች? ብጽዕት ይሉኛል። አንድ ላይ መጀመሪያ አንድ ላይ እናንብበውና ከዛ ተመልሰን እናየዋለን አንድ በአንድ ማለት ነው። ቁጥር 49 ብርቱ የሆነ ትላለች፣ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ምንድነው? ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። ቁጥር 51 ቁጥር 51 ምን ይላል? በክንዱ ኃያል አድርጓል፣ ትዕቢተኞችን በልባቸው ሐሳብ ምን አደረጋቸው? በትኗል። ቁጥር 52 ገዢዎችን ከዙፋናቸው አውርዷል፣ ትሑታንን ግን ከፍ አድርጓል። ቁጥር 53 የተራቡትን በበጎ ነገር አጥግበዋል፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው ለማን ነው? ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን አድኗል ብላ ማርያም መዝሙሯን ጨረሰች ማለት ነው። ለእግዚአብሔር ያላትን ማለት ነው። ስለዚህ እነዚህን ከፋፍለን ከፋፍለን እናያለን። ከ47 እንጀምር ወደ ተመልሰን ማለት ነው። 47 ላይ ምን አለች ማለት ነው? ነፍሴ ጌታን ምን ትለዋለች? ታከብረዋለች። መንፈሴም በአምላኬ መድኃኒቴ ሐሴትን ምን ታደርጋለች? ሐሴት ታደርጋለች አለች። ስለዚህ እነዚህ ጋር ሁለት ሀሳቦችን ማርያም እየተናገረች ያለችው ማለት ነው። የመጀመሪያው ምንድነው? ነፍሴ ጌታን ምን ትለዋለች? ታከብረዋለች። ስለዚህ ማርያም ምን አለች? የኔ ነፍስ ጌታን which is ጌታዋን ምን ታደርገዋለች? ታከብረዋለች። So ነፍሴ ጌታ አላት። ያ ጌታዋ ማን ነው? እግዚአብሔር። እግዚአብሔር ጌታዋ ከሆነ ያንን ጌታዋን ምን ታደርገዋለች? ታከብረዋለች። Right? So reverence ታቀርባለች ለጌታዋ፣ ለባለቤቷ፣ ለመሪዋ ምን ትሆናለች? ትገዛለች ወይም ደግሞ ታከብራለች ማለት ነው። መገዛትን ያሳያል። So ማርያም እዚህ ጋር ምን እያለች ነው? ለጌታዬ ምን እላለሁ? እገዛለሁ።
ወደ ላይ ወጥታችሁ ስታዩት የመጣውን ንግግር ስለዛ ስለሆነ ማለት ነው። ከዛ ቀጥላ ደግሞ ምን አለች? ነፍሴ በአምላኬ በመድኃኒቴ ሐሴትን ታደርጋለች። ስለዚህ ነፍሴ እቺ ባለቤት ያላት ነፍስ አይደለ? ባለቤቷ እግዚአብሔር የሆነ ነፍሴ ምን ትሆናለች አለች። እቺ ነፍሴ በጌታዋ ወይም ደግሞ በመድኃኒቷ ምን ታደርጋለች? ሐሴትን ታደርጋለች። ሐሴት ከደስታ ይበልጣል አይደለ? ሐሴትን ታደርጋለች። በቃ ዘለዓለሟን ያህንን ነገር እያሰበች ሐሴትን ታደርጋለች። በመድኃኒቴ። መድኃኒት ምን ማለት ነው? አዳኜ። በአዳኜ ባዳነኝ፣ እኔን ባዳነኝ አምላኬ which is በክርስቶስ ባዳናት አይደለ? ከኃጢአት ባዳናት በክርስቶስ መድኃኒት ከሆነ መዳን ማለት ነው። መዳን ደግሞ ግዴታ ከሆነ ነገር ነው የሚያድነው። ስለዚህ ከምንድነው ያዳናት? ከኃጢአት ከሞት ስላዳናት ለዛ አምላኳ ምን ትላለች ማለት ነው? ሐሴትን ታደርጋለች። ከኃጢአትና ከሞት ከመዳን የበለጠ ሐሴትን የሚያስደርግ ነገር በምድር ላይ ሌላ ምንም ነገር የለም አይደለ? ስለዚህ ማርያም ምን እያለች ነው? ነፍሴ በአምላኬ በመድኃኒቴ ሐሴትን ታደርጋለች። ምክንያቱም ያወጣትን ከየት እንዳወጣት አይደለ? ከሞት እንዳዳናት ስለገባት ዘላለሟን ሐሴት እያደረገች ትኖራለች ነፍሷ ማለት ነው። ከዛ 48 ላይ ምን አለች? የባሪያይቱን ይላል ውርደት ተመልክቷል። ይሄኛው ምንድነው? ሶስተኛው part ነው ማለት ነው። የመጀመሪያው ምንድነው? አምላኳንና ባለቤቷን ምን ትለዋለች? ታከብረዋለች። ባለቤት ያላት ነፍስ ባለቤት ስላላት ማለት ነው። ከዛ ደግሞ ያቺ ነፍስ ደግሞ ምን ትሆናለች አለ? ለአምላኳና ለመድኃኒቷ ሁልጊዜ ሐሴት እያደረገች ትኖራለች። ሶስተኛው ምንድነው? ለምን ስትል የባሪያይቱን ውርደት ተመልክቷልና። ይህንን ውርደት እግዚአብሔር ምን አድርጓልና? ተመልክቷል፣ አልረሳትም፣ አንስቷታል። የነፍሴን መዋረድ የኔን መዋረድ ዝም ብሎ አይቶ አይደለም ያለፈው፣ እግዚአብሔር ምን አድርጓልና? አንስቷልና። ስለዚህ ሐሴት እያደረግኩ እኖራለሁ ማለት ነው። ከዛ ቀጠልና ምን አለች? እነሆ አለች፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እነዛን ሶስቱን ነገሮችን የገለጠችበት ምንድን ነበረ? እግዚአብሔር ለዚህ purpose ለዚህ ስራ ስለመረጠኝ እኔ ሁሌ በቃ ሐሴት እያደረኩ እኖራለሁ፣ እንደወደቅኩ አልተወኝም፣ ማንም የማያስታውሰኝ ነበርኩኝ። አሁን ግን እግዚአብሔር ግን ለዚህ ትልቅ ነገር መረጠኝ። ስለዚህ እግዚአብሔር ለዚህ ትልቅ ነገር ስለመረጠኝ ትውልድ ሁሉ ከኔ በኋላ የሚመጣው ሁሉ ይሄንን ነገር ሲያስብ እቺ ሴት እንዴት ብፅዕት የሆነች ሴት ናት፣ እቺ ሴት እንዴት የተባረከች ናት፣ እግዚአብሔር የመረጣት። ስለዚህ እግዚአብሔርን ስለመረጣት ማንም የማያስታውሳት የነበረችዋን መጀመሪያ፣ አሁን ግን በየሆነ ነገር የወደቀች ተብሎ የሚቆጠረውን አንስቶ የክብር ቦታ ስላስቀመጣት ምን አለች? ከዚህ በኋላ ትውልድ ሁሉ ብፅዕት ብለው ይጠሩኛል። ምክንያቱም ምንድን ነው? እግዚአብሔር እንደወደቅኩ ምን አላደረገኝም አልተወኝምና ብላ ብፅዕት ተብላ እንደምትጠራ ከዛ በኋላ ይናገራል ማለት ነው። ከዛ 48 ላይ በደንብ ትኩረት አድርጋችሁ ማየት አለባችሁ። እነሆ ይላለች ከዛሬ የምትለው አይደለ? ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ከዚህ በፊት የነበረ ነገር አይደለም። መልአኩ መጥቶ ይሄንን promise ከገባላት በኋላ በውስጧ ማን እንዳለ ካወቀች ከዛ በኋላ ከክርስቶስ በኋላ ነው ብፅዕት ተብላ የምትጠራው ማለት ነው። ከዛ በፊት የነበረው ማንነቷ ሳይሆን ኢየሱስ ክርስቶስ ከመጣና በእሷ ውስጥ ካደረ በኋላ ነው ብፅዕት ተብላ የምትጠራው ማለት ነው። ከዚህ በኋላ ነው የምትለው። ከዚህ በኋላ የሚመጣው generation ሁሉ ምን ብለው ይጠሯታል? ብፅዕት። ለምንድን? በኢየሱስ ክርስቶስ ምክንያት ማለት ነው። ምክንያቱም ባለቤቱም ኢየሱስ ክርስቶስ ነው ይሄንን ያደረገው ማለት ነው። ያንን ነገር በደንብ አተኩረን ማየት አለብን ማለት ነው። ደግሞ አለው ብፅዕት ይሉኛል ከዚህ በኋላ ትላለች። ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ይሄ የማን ስራ ነው? የኢየሱስ ክርስቶስ የእግዚአብሔር የመንፈስ ቅዱስ ስራ ነው ማለት ነው። ያንን እንዲያደርግ ያደረገው። እነዚህን the same ሀሳቦች ምዕራፍ 1 ላይ ከቁጥር 47 48ን ስንመለከት እነዚህ አላየናቸውን ሶስቱን ሀሳቦች ነፍሴ ጌታዬን ትባርከዋለች የሚለውን ሀሳብ አዲስ ኪዳን ላይ ነፍሳችን ሁል ጊዜ ክርስቲያኖችን አምላካችንን እንድንባርከው እንታዘዛለን። ምክንያቱም ነፍሳችንን ከሞት ያዳነልን አምላክ እሱ ስለሆነ ሁል ጊዜ ነፍሳችን ወደ አምላኳ ለመቅረብ ትሮጣለች፣ ትፈልጋለች፣ ትናፍቃለች፣ ታከብረዋለች። ማርያምም ያንን ነገር የምትናገረው። ሁለተኛው ደግሞ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። እንደ አማኞች በአምላካቸው ሐሴት የሚያደርጉ በመድኃኒታቸው ሐሴት የሚያደርጉ ሌላው ማንም የለም፣ right? ምክንያቱም ያደረገልንን ስለምናውቅ ያዳነንን ከምን እንደሆነ ስለምናውቅ ይህ ነፍሳችን እቺ ነፍሳችን የዳነች ነፍሳችን ከሞት የዳነች ነፍሳችን ሁል ጊዜ ለአምላኳ ሐሴትን ታደርጋለች። ስለ አምላኳ ሁል ጊዜ ደስታ ነው የሚሞላት።
ሶስተኛው ደግሞ የባሪያይቱን ውርደት ተመልክቷልና የሚለው ነው። እግዚአብሔር ማንም ሰው መሆን ሳይገባን እንዳነሳን እንዳዳነን ስንረዳ ለአምላካችን ሐሴትን እናደርጋለን። አምላካችን ስሙ እንኳን ሲጠራ ውስጣችን ሐሴት አለ። ስለዚህ ሐሳቦቹ እነዚህ ናቸው። ከዛ የሚቀጥለው ደግሞ 49 ላይ ነው ያለው። 49 ላይ ምን ይላል? ብርቱ የሆነ ትላለች። ሰው ይሄ አሁንም ማርያም ናት የቀጠለች ያለችው ማለት ነው። ብርቱ የሆነ እርሱ በእኔ ታላቅ ስራ ምን አድርጓል? አድርጓልና። ስለዚህ ከዛ ምን አለች? እግዚአብሔር በእኔ ላይ አሁን የሰራው ስራ ቅድም ከ47 እና 48 ተመልክታችሁ ስትመጡ እዛ 49 ላይ ደግሞ ይሄንን ስራ የሰራው እግዚአብሔር በእኔ ላይ አይደለ ብርቱ ስራ አድርጓልና ታላቅ ስራ ሰርቷልና ስሙ ቅዱስ ነው። የማን ስም? የእግዚአብሔር ስም ብቻ ነው ቅዱስ። ወይ ስማችን ቅዱስ ነው አይደለም እያለች ያለችው። በደንብ አተኩረን ካነበብነው ስማችን ቅዱስ ነው እያለች ሳይሆን ያለችው ስሙ የእሱ ስም ብቻ ቅዱስ ነው። ለምንድን? ከዚህ የሰራው ስራ በእኔ ላይ የሰራው ስራ ትልቅ ስራ ነውና። ራሷን ለይታ ከእግዚአብሔር ለይታ ስትናገር እናያለን ማለት ነው። ምክንያቱም የሰራው ስራ እግዚአብሔር ነው በእሷ ላይ ማለት ነው። ከዛ ቁጥር 50 ላይ ደግሞ ምን ትላለች? ምህረቱም ትላለች። ምህረቱም ለሚፈሩት ምህረቱም የእግዚአብሔር ምህረቱም ለሚፈሩት እስከ ትውልድና ትውልድ ይሆናል። ምን እያለች ያለችው? ለሚፈሩት እግዚአብሔር ምህረቱ ለሚፈሩትና ለሚያከብሩት ለሚታዘዙት ምህረቱ ከዘላለም እስከ ዘላለም ነው። ከሚመጣው ትውልድ ለዚህ ትውልድ ነው፣ ለሚመጣውም ትውልድ ነው። ማቋረጫ የለውም። Right? So ያህንን ሐሳብ ማርያም ስትናገር እናያለን። ከዛ ቀጥላ ደግሞ በክንዱ ኃያል አድርጓል። እግዚአብሔር በክንዱ ኃያል አድርጓል። ትዕቢተኞችን ትላለች፣ ትዕቢተኞችን በልባቸው ሐሳብ በትኗቸዋል። በልባቸው ሐሳብ ያለውን ነገር አይቶ እግዚአብሔር በትኗቸዋል። ገዢዎችንም ከዙፋናቸው አወርዷቸዋል። እግዚአብሔር። ከዛ ምን ትላለች? ትሑታንን ግን ትላለች፣ ትሑታንንም ከፍ አድርጓል። So ልባቸው የተደፈኑ ሰዎችን በራሳቸው ማንነት ግብዞች የሆኑትን ሰዎችን እነሱን ዝቅ አድርጎ አዋርዷቸዋል። ግን ትሑታንን ግን ከፍ ከፍ አድርጓቸዋል። So ይሄንን ሁሉ ግን ስትናገር ግን በደንብ አተኩራችሁ እስከ 55 ድረስ ያለውን በደንብ ከተመለከታችሁት እያለች ያለችው እግዚአብሔር እንደዚህ አድርጓል፣ ስለዚህ እንደዚህ ይገባዋል። እግዚአብሔር እንደዚህ ሰርቶልናል፣ ስለዚህ እንደዚህ ይገባዋል። So እየሰራ ያለው ሁል ጊዜ በማርያም ስትናገር ምንድን ነው? ማን ነው እየሰራ ያለው? እግዚአብሔር ነው። እንደዚህ አድርጓል፣ እንደዚህ ይገባዋል፣ እንደዚህ አድርጓል፣ እንደዚህ ይገባዋል። እኔን ትንሿን ያየኝ የተመለከተኝ እግዚአብሔር ምን ይበል? ይመስገን። ለምንድን? ምክንያቱም እሱ ምን አለች? የባሪያዊቱን ውርደት ተመልክቷልና፣ ነፍሴን አድኗታልና፣ እኔን ትንሿ መርጦኛልና አይደለ? ባለፈው የባለፈው ቪዲዮ ላይ ትዝ ካላችሁ ከተመለሰች በኋላ ወደ ዘካርያስ ቤት ከመጣች በኋላ ማርያም የዘካርያስ ሚስት ወይም ደግሞ ዘመዷ ኤልዛቤጥ ዘመዷ ምን አለቻት? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ስትጠይቃት እናያለን። ምክንያቱም የጌታዬ እናት ይሄ ሰማይና ምድርን የፈጠረው እግዚአብሔር ክብሩ ለከት የሌለው ክብሩ ከዘላለም እስከ ዘላለም የሆነ መላእክት በፊቱ የሚሰግዱለት አይደለ? እስራኤልን ከመከራ ያወጣት ሕዝቡን የፈጠረ ሰውን የፈጠረ አምላክ በአንቺ ውስጥ ሆኖ እኔ ቤት ልትመጪ እንዴት በእኔ በትንሿ ቤት ውስጥ እንዴት ትመጫለሽ? ስለዚህ እነዚህ ሁሉ ሐሳቦችን እየተናገረችበት ያለችው ምክንያት ምንድን ነው? የእግዚአብሔርን ኃያልና ብርቱነት ለመግለጥ ነው። ስለዚህ ማርያም በዚህ ውስጥ ስለ ራሷ የተናገረችውን ነገር አናገኝም። ኃይል የሚገባው ጉልበት የሚገባው ቅድስናው ከዘላለም እስከ ዘላለም የሆነው ማን ነው ብላ ስትናገር እናያለን። እግዚአብሔር ነው። ከዚህ ሁሉ ውስጥ ከተናገረችው ውስጥ አተኩረን ማየት ያለንብን አንደኛው ምንድን ነበር? ቁጥር 49 ላይ ነው። ቁጥር 49 ላይ ምን አለች? ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ምን ይበላለች? ስሙ ቅዱስ ነው። ስለዚህ የእግዚአብሔር ስም ቅዱስ ነው። ቅዱስ ከዚህ በኋላ ቅዱስ ተብሎ ይጠራል ሳይሆን እያለችው ያለችው ቅዱስ ነው። ሲጀመርም ቅዱስ ነው፣ አሁንም ቅዱስ ነው፣ ወደፊትም ቅዱስ ነው። ስለ ራሷ ስትናገር ግን ምን አለች? ቁጥር ወደኋላ ተመልስ ከፍ ብለን ስናየው ቅድም እንዳልኳችሁ ከቁጥር 46 ጀምሮ ነው የሚጀምረው። ስለዚህ ቁጥር 47 ላይ ምን አለችው? ነፍሴ ጌታዬን ትባርከዋለች፣ ነፍሴም በአምላኬ በመድኃኒቴ ሐሴት ታደርጋለች።
የባሪያይቱን ውርደት ተመልክቷልና እነሆ አለች፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ምክንያቱ ምንድን ነው? እግዚአብሔር እነዚህን ነገር ስላደረገልኝ፣ የኔን የባሪያይቱን ውርደት ስለተመለከተ አይደለ? ከዛ በኋላ በእግዚአብሔር በእኔ ውስጥ አድርጎ ልጁን ወደ ምድር ስላመጣው ይህንን ሁሉ የተመለከተ ሰው ሁሉ ብፁዕ ይሉኛል፣ ብፅዕት ይሉኛል። ስለዚህ እግዚአብሔር ሰርቷል፣ ስለዚህ ስሙን እባርከዋለሁ። እግዚአብሔር ሰርቷል፣ ስለዚህ ስሙን ቅዱስ ነው ብዬ አመሰግነዋለሁ። እነዚህ ሀሳቦች አዲስ ሀሳብ አይደለም። አዲስ ኪዳን በመጽሐፍ ቅዱሳችን ላይ በብሉይ ኪዳን ላይ የምናገኘው ሀሳብ ነው አይደለ? ሚልክያስ ምዕራፍ 3፣ ትንቢተ ሚልክያስ ምዕራፍ 3 ቁጥር 12 እንደዚህ ይላል፣ የተድላ ምድር ትሆናላችሁና አሕዛብ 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 ሁሉ ብፁዓን ብለው ይጠሯችኋል። ማንን? የእስራኤልን ሕዝብ። ምን ይላችኋል? ድጋሚ አነበዋለሁ። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል። ኃያል የሰራዊት ጌታ እግዚአብሔር ነው ይሄንን ያለው። ግን ከዚህ በፊት ያለውን ከፍ ብላችሁ ካነበባችሁት እግዚአብሔር ሲቆጣቸው ነው የምናየው። እናንተ ቤተክርስቲያንን እየዘረፋችሁ ነው፣ አምልኮዬን አቁማችኋል፣ ስግደቶችን አቁማችኋል፣ መባውን አቁማችኋል እያለ ይቆጣቸው ይቆጣቸውና ግን ይላል ወደፊት ምን አደርጋችኋለሁ? ኃያል ትውልድ አደርጋችኋለሁ። አሕዛብ ሁሉ እናንተ ሲመለከት እነዚህስ ብፁዓን ናቸው። ምክንያቱም በእነሱ ጉልበትና የእነሱ ኃይል ሳይሆን እዚህ ጋር ምንድን ነው እየተካሄደ ያለው? እግዚአብሔር በእነሱ ውስጥ ጉልበትና ኃይሉን እያሳየ ነው ማለት ነው። ህዝቡን አሕዛብ ሲመለከታቸው መጀመሪያ ደካማ እንደሆኑ ያያል። እነዚህ ሰዎች አይገባቸውም እንዴ እንዲሉ ማለት ነው። ከዛ በኋላ ደግሞ መልሶ ደግሞ ሲመለከቷቸው እግዚአብሔር ብዙ መልካም ነገር ሲያደርግላቸው ይመለከታሉ። ሲመለከቱ እነዚህ ሰዎችስ ምንድን ናቸው ይላሉ? ብፁዓን ናቸው። ምክንያቱም እግዚአብሔር እነዚህን ትውልዶቹ ቅድም ማርያም እንዳለችው የባሪያይቱን መዋረድ ተመልክቷልና እንዳለችው እስራኤል ራሷን ስታዋርድ እግዚአብሔር ከፍ ከፍ ያደርጋታል። ስለዚህ ማርያምም ራሷን ስታዋርድ ማንነቷን ዝቅ ስታደርግ እግዚአብሔር ከፍ ከፍ አድርጎ የመረጣትን ስራ እንድትሰራ አድርጓል ማለት ነው። ስለዚህ እነዚህን ሶስት ሀሳቦች አሁን አንድ ላይ አይተናል። ሶስቱንም የሉቃስ ወንጌል ከምዕራፍ 26 ጀምሮ እስከ 55 ያለውን ድረስ አብረን አይተናል። በነዛ ውስጥ ከፍ ብሎ የምናየው እግዚአብሔርን ብቻ ነው። ሌላ ምንም controversial የሚሆኑ ሀሳቦች የሉም። በዚህ ላይ ስለ እግዚአብሔር ኃያልነትን ማርያም ስትናገር እናያለን። እግዚአብሔር እንዴት የባሪያይቱን ውርደት ተመልክቶ ከፍ እንዳደረጋት፣ ትውልድ ሁሉ ከዚህ በኋላ ብፅዕት ብሎ እንደሚጠራት የሚጠራባትን ምክንያት ምንድን ነበረ? እግዚአብሔር መዋረዷንና ዝቅተኝነቷን ተመልክቶ ዝም ስላላላት። So እነዚህ ናቸው ሀሳቦቹ። እግዚአብሔር ይባርካችሁ። I hope you learned something በዚህ ላይ።